አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ ዕለታት ማክሰኞ ሰኔ 9 ቀን 2012 ዓ.ም። እንኳን ወደ ኢሱባት ዩቲዩብ በሰላም መጣችሁ እያልን ወደ ዜኖቻችን እናመራለን። በባለፉት 24 ሰዓት ውስጥ በተደረገው የ5102 ሰዎች የላቦራቶሪ ምርመራ 109 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። በእነዚህ መካከል 60 ወንድና 44 ሴቶች ሲሆኑ እድሜያቸውም ከ1 ዓመት እስከ 78 ዓመት ይገኛሉ። ከእነዚህም መካከል የሚገኙበት ክልሎችም 81 ሰዎች ከአዲስ አበባ ሲሆን 9 ሰዎች በኦሮሚያ ክልል፣ 4 ሰው በሶማሊያ ክልል፣ 4 ሰው በደቡብ ክልል፣ 3 ሰው በአማራ ክልል እንዲሁም 3 ሰው በትግራይ ክልል፣ 3 ሰው በአፋር ክልል እና 2 ሰው ከሐረር ክልል ናቸው። በዜግነት ሁሉም ኢትዮጵያዊ ሲሆኑ በተጨማሪ በቫይረሱ ምክንያትም ተጨማሪ አንድ ሰው የ45 ዓመት የአዲስ አበባ ነዋሪ የሆነ ሴት ሕይወቱ አልፏል። በአጠቃላይ በሀገራችን በቫይረሱ ምክንያት ሕይወታቸው ያለፉ ቁጥር 61 ደርሷል። በሌላ በኩል በትናንትናው ዕለትም ተጨማሪ 118 ሰዎች ሲያገግሙ 115ቱ ከአዲስ አበባ፣ 3 ሰው ከትግራይ በበሽታው ሲያገግሙ በአጠቃላይ ያገገሙት ቁጥርም 738 ደርሷል። እንዲሁም በጽኑ ሕሙም ላይ የሚገኙ 33 ሰዎች እንዳሉም ተገልጿል። ቫይረሱ በሀገራችን በተገኘ ጊዜ አንስቶ በአጠቃላይ የተደረገው ላቦራቶሪ ቁጥር 192087 ሰው ምርመራ ተካሂዷል። በሌላ ዜናችን በኮሮና ቫይረስ ያገገሙ 87 ሰዎች በሚሌኒየም አዳራሽ ማገገሚያ ማዕከል ወጡ። የማዕከሉ ክሊኒካል ዳይሬክተር ዶክተር ጫኔ እንደገለጹት በአሁኑ ወቅትም ከማዕከሉ ውስጥም 656 የኮሮና ቫይረስ በምርመራ የተገኘባቸው ሰዎች ሕክምናቸውን እየተከታተሉ ይገኛሉ። ከእነዚህ ውስጥም 157 ሰዎች የመጀመሪያው ላቦራቶሪ ምርመራ ውጤታቸው በኮሮና ቫይረስ ማገገማቸውን ወይም negative መሆኑን ያሳየ መሆን ገልጸው 87 ሰዎች በዛሬው ማዕከል እንዲወጡ መደረጉን አመልክቷል። የአዲስ አበባ ሚሊኒየም አዳራሽ ኮቪድ-19 ሕክምና ማዕከል ሆኖ ህሙማንን በመቀበል የመጀመሪያው በግንቦት 25 ቀን 2012 ጀምሮ እንደሆነ ይታወሳል። ማዕከሉ የ40 የጽኑ ህሙማን መኝታዎችና የ1000 ጽኑ ያልሆኑ ህሙማን መኝታዎች ታካሚዎች አገልግሎት መስጠት የሚችል ሲሆን የላቦራቶሪ እና የመድኃኒት ቤትና የጤና ባለሙያዎች ልብስ መቀየሪያ እና መታጠቢያዎች፣ ሌሎች ክፍሎችም አሉት። በተጓዳኝ ከማዕከሉ የጥበቃ ሰራተኞች ጨምሮ የሕክምና አገልግሎትም ባለሙያዎችም ስልጠና ተሰጥቷል። በሌላ ዜናችን ወይዘሮ አዳነች አቤቤ ጥበቃ የደረሰባቸውን የሴቶችና የህፃናት ለመረዳት የተዘጋጁ ሆስፒታሎችን ጎበኙ። ወይዘሮ አዳነች በዛሬው ዕለትም የጎበኙት በተደረገባቸው መካከልም የጋንዲ ሆስፒታልና የዳግማዊ ምኒልክ ሆስፒታል ይገኙበታል። በአሁኑ ወቅትም የጥቃት ሰለባ የሆኑ ሴቶችና ህጻናት በሕክምና ተቋማት የተለያየ ክትትል ስለሚያስፈልጋቸው በሶስት ሆስፒታሎች በተለይም ሁኔታ ይህንን የማደራጀት ስራዎች መከናወናቸውን ተገልጿል። ጠቅላይ አቃቢ ሕግ ወይዘሮ አዳነች በጉብኝት ወቅቱም እንደተናገሩት የሴቶችና የህፃናት ጥቃት ለመከላከል እና ጥቃት አድራሾች ላይ አስፈላጊውን እርምጃ ለመውሰድ እየተሰራ መሆኑን አስታውቀዋል። እስካሁን በተሰራው ስራም የሴቶችና የህፃናት ጥቃት የሚመለከቱ ችሎቶችን በአፋጣኝ እንደሚከፈቱ መደረጉን አስታውቀዋል። በሴቶችና በህፃናት የተጠረጠሩ 53 ግለሰቦችን በቁጥጥር ስር ውለው የማጣራት ስራ መጀመሩን ወይዘሮ አዳነች ተናግረዋል። ከዚህ ቀደም በሴቶችና በህፃናት ጥቃት ጋር ተያይዘው ተከፍተው የነበሩ 23 በመዝገቦች ላይ 29ኙን ከፍ ማለታቸው አስታውቀዋል። ፖሊስ በዘገቦቹን በፍጥነት ወደ አቃቢ ህግ እንዲያስተላልፍም እየተሰራ መሆኑን ተገልጿል። ፍርድ ቤቶችን በአፋጣኝ ፍርድ እንዲሰጡ እንደሚደረግ ያስታወቁት ጠቅላይ አቃቢ ህግ ወይዘሮ አዳነች በቀጣይ ለአጥፊዎችና አስተማሪ የሆነ ቅጣትም የሚሰጥበት አሰራር መፈጠር እንደሚገባው አሳስበዋል። በሌላ ዜናችን የብሔራዊ የደረጃ ምክር ቤት 52 የኢትዮጵያ ደረጃዎችን ማጽደቁ የኢትዮጵያ ደረጃ ኤጀንሲ አስታወቀ። በዛሬው ዕለትም በሰጡት መግለጫ የደረጃ ምክር ቤቱ ባካሄደው 29ኛው መደበኛ ስብሰባ ነው በሶስት ዘርፎች ተዘጋጅተው የቀረቡለትን 52 ብሔራዊ ደረጃዎችን ያጸደቁት። ከጸደቁት ደረጃዎች ውስጥም 31ዱ አዳዲስ ሲሆኑ አራት ደረጃዎች የተከለሱ ናቸው። 17 ደረጃዎች በመቀጠል በድምሩ 52 የኢትዮጵያ ደረጃዎች በማጽደቁ ከኤጀንሲ ያገኘነው መረጃ ያመለክታል። ከጸደቁት የኢትዮጵያ ደረጃዎች ውስጥም የአካባቢ ጤና ደህንነት የደረጃ ዝግጅት ዘርፍ ሁለት አዳዲስ ክለሳና 12 በማስቀጠልም በጠቅላላ 35 የኢትዮጵያ ደረጃዎችን ተጠቃሽ ናቸው። እንዲሁም በኬሚካልና ኬሚካል ውጤቶችና የደረጃ ዝግጅት ዘርፍ አምስት አዲስና አምስት በማስቀጠል በድምፁ 10 ኢትዮጵያን ደረጃዎች የጸደቁ ሲሆን በመሰረታዊ አጠቃላይ ደረጃ ዝግጅት ዘርፍም አራት አዲስና ሶስት የክለሳ በድምሩ ሰባት ኢትዮጵያ ደረጃ መጽደቃቸው ታውቋል። ለቴክኖሎጂ ሽግግርና ለኢኖቬሽን እንዲሁም የቫይረሱን ባህሪ ለመመርመር በእውቀት ሽግግር ከፍተኛ ሚና እንደሚኖራቸውም ተገልጿል። በዘርፍም የተሰማሩ የጤና ባለሙያዎች እና የህብረተሰብ ጤናና ደህንነት በማስጠበቅም አኳያ ጉልህ አስተዋጽኦ ሊያበረክት ይገባል ብለዋል። የዛሬውን በዚሁ ጨረስ። ሰላም ቆዩ።